የተፈጠረ ምንም የለም። ሰማይም ምድርም አንድ ጊዜ ነው የተፈጠረው። በምድርም በሰማይም ያለው አንድ ጊዜ ነው የተፈጠረው። የዛሬው የክርስቶሳውያን የክርስቲያኖች ጥምቀት ሁለተኛ ልደት፣ ሁለተኛ ልጅነት እንድናገኝ ልዩ እድል እግዚአብሔር የፈጠረው እድል ነው። ስላደረገልን ሁሉ አመስግኑት ምዕመናን። እግዚአብሔር የተመሰገነ ይሁን። የሆነበት ምክንያት ደግሞ የመጀመሪያው ልጅነታችን ኦርቶዶክሳውያን ሁልጊዜ ስለምትማሩት እንደምታውቁት ስላደፈብን፣ ከአባትነት ስለፋቀን፣ ከልጅነት ክብር ስላነስን፣ ልጅነታችንም ስለጠፋ፣ የነበረን የተሰጠን ሀብት ሁሉ ስለተወሰደ፣ ከልጅነት ተራ ስለወጣን፣ ጠላታችን ዲያብሎስ ስለወሰደን፣ በሞት ጥላ ስር ስለነበርን ሁለተኛ መወለድ አስፈለገ። ስለዚህ የምንወለደው በጥምቀት መሆኑን እግዚአብሔር አረጋግጦ ስንጠመቅ የሥላሴ ልጆች እንደምንሆን ደግሞ የምናውቅበት ትልቁ ምስጢር ዛሬ በዮርዳኖስ የተፈጸመው ነው። ጌታችን አንድ ሰው ወክሎ አዳምን ሆኖ መስሎ ፍጹም ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ በዮርዳኖስ ወንዝ በገባና በዮሐንስ እጅ በተጠመቀ ጊዜ እግዚአብሔር አብን የምወደው የምወልደው ልጄ ይህ ነውና ስሙት ሲል ሰማነው። ሁለተኛ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ በራሱ ላይ መጥቶ ሲያርፍ አየን። በሦስተኛ ደረጃ አካላዊ ቃል ኢየሱስ ክርስቶስ በአካል እየተጠመቀ አየን። ስንጠመቅ የሥላሴ ልጆች እንሆናለን። ሶስት ሳይሆን አንድ አምላክ ብለን እንጠራለን። በአካል በስም ሶስት ብለን፣ በአምላክነት በአገዛዝ በስልጣን አንድ እግዚአብሔር ብለን የምንጠመቀው በሥላሴ ስም ለዚህ ነው። እንኳን ደስ አላችሁ ምዕመናን። ስለዚህ ይህንን ትልቅ በዓል ነገ የምናከብረውን የጥምቀት በዓል ዛሬ ግን ጌታችን ከዮርዳኖስ ከገሊላ ወደ ዮርዳኖስ በዮሐንስ ዘንድ መጥቶ ብዙ ሕዝብ ለኃጢአት ስርየት የሚሆን ጥምቀት እየተጠመቀ ሲያገኝ፣ ሕዝቡ ተጠምቆ ሲያልቅ በኋላ ሊጠመቅ ጌታችን ኢየሱስ ክርስቶስ በወንዙ ዳር እንደተገኘ ተገኝታችኋል። የመጥምቀ መለኮት ዮሐንስ አምላክ ሁላችሁንም ይባርካችሁ ምዕመናን። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ በፈቃዱ ዮርዳኖስ በገባ ጊዜ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ውሃዎች ወደ ኋላ ሸሹ፣ ከፊት ያሉትም ለማምለጥ ሞከሩ። ዮርዳኖስ ወንዙ ክርስቶስን ሲረገጠው መቻል አቅም የለኝም ብሎ ሸሸ። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ብሎ ነቢዩ እንደተናገረው ዮርዳኖስ ወደ ኋላ ሸሸ። ውሃውን ክርስቶስን በኪነተ እግር እንዲነካው አቅም የለኝም ብሎ ፍጡር ነውና አወቀው። ከክርስቶስ ጋር ለመሸሽ ሞከረ፣ ለማምለጥ ሞከረ። ነገር ግን ቅዱስ ያሬድ እንደተናገረው ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ፣ ሊቃውንቱ ሌሊት የሚያገለግሉት ውሃ ወደ ኋላ ለመሸሽ ሞከረ። ነገር ግን መለኮታዊ እሳት የእግዚአብሔር ክብር በዙሪያው ሆኖ የበለጠ ወደ አንድ እንዲሰበሰብ ክርስቶስ እንዲጠመቅበት እንዲችል አደረገው። አንድ አደረገው። ወደ የትም መሄድ አቃተው። መሄጃ ጠበበው። በአንድነት ተቀማምቶ ቆመ። ተከተረ ማለት ይሄ ነው። ውሃው በእሳት ተከተረ ዙሪያው። በተከተረው ውሃ ውስጥ ጌታችን ገብቶ ብቅ ጥልቅ ብሎ በዮሐንስ እጅ ተጠመቀ። ኦርቶዶክሳውያን ከተራ የሚባለው ለዚህ ነው። ውሃው ስለተከተረ ማለት ነው። በዙሪያው በእሳት ስለተሸፈነ፣ መሄጃ ስላጣ፣ ክርስቶስ ስለፈቀደ በወንዙ ላይ እግዚአብሔር ለሁላችን የሚሆነውን የልደታችን ክብር ሊያስተምረን፣ ሊባርክልን፣ ውሃውን ሊቀድስልን ሊጸነስበት ዮርዳኖስን የእኛ መወለጃ ሊያደርግ እዚያ ከተከተረው ውሃ ውስጥ ተጠምቋል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ከተራ የምንለው። በሁለተኛ ደረጃ ደግሞ በዮርዳኖስ በተከተረው ውሃ ውስጥ የዕዳ ደብዳቤያችን ነበረ። ጠላት የማይገባበት ነገር የለም። ውሃው ባዶ ሲሆን የሚጠመቅበት ቢያጣ እንደ ሸሸ ዮርዳኖስ ቢሸሽ ኑሮ እዚያ ገላጣ ቦታ ላይ የዕዳ ደብዳቤያችን ተቀብሮ ትልቁ የዕዳ የመከራችን ጽሑፍ እዚያ መዝገብ ውስጥ ተቀምጦ በድንጋይ በውሃ ውስጥ ተሸፍኖ ነበር። ያንን ሊረገጥ የዕዳ ደብዳቤያችን ያለበት ትልቁ የመከራችን መዝገብ ላይ እግዚአብሔር ቆመ። ውሃውን በዚያ አከማቸ። በእግሩ ሲረገጠው እንደ አምላክነቱ አቀለጠው። የዕዳ ደብዳቤያችን ሁሉ ተቀደደ፣ ጠፋ። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ከገሊላ ወደ ዮርዳኖስ ክርስቶስ እንደመጣ ታቦታት ከሰፈረ ሰላም ቅድስት አርሴማ እስከ ቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ያሉት 21 አብያተ ክርስቲያናት 48 ጽላቶች ይዘው በክብር ምንም ነገር ሳይደርስባቸው እዚህ ቦታ ደርሷል። እንኳን ደስ አላችሁ ማለት ነው። ስለዚህ በ48 ጽላቶች ተባርካችኋል። እግዚአብሔር ይባርካችሁ። ከዚህ በተረፈ ሊቃውንቱ ወደፊት አገልግሎት ይጀምራሉ። ታቦት ያከበሩ አባቶች ደክመዋል። ጸሎት ነው የምናደርገው። የተከበሩ የሀገረ ስብከቱ የስብከተ ወንጌል ኃላፊ ዶክተር መምህር አብነት ተገኝተዋል። መምህር ዶክተር አብነት እንኳን በሰላም ተገኙልን። እንኳን ለጥምቀቱ በዓል አደረሰዎት። ለተቀመጣችሁ ተነስታችሁ የራቃችሁ ቅረቡና በዮርዳኖስ ልጅነት የሰጠልን አምላክ ስሙን ጠርተን እናመሰግነዋለን። ለጸሎት ተዘጋጁ። አቤቱ አምላካችን እግዚአብሔር ሆይ ፈቅደህ ወደህ በ40 ቀናችን እኛ አስገድደን ሳይሆን በአንተ ፈቃድ ከወላጆቻችን እንዲሁ በሥጋ ተገኘን። በአንተ ደግሞ በቸርነት በሰጠህን በውሃና በመንፈስ ተወልደን ልጅ በመሆናችን ክብር ይሰማናል። የሰጠህንን ክብር አክብረን ልጅነታችን በፊት በሞገስ ከኃጢአት አንጽተን ለመንግሥተ ሰማያት እንድንበቃ ያንተ ፈቃድ ይሆንልን። ይህንን በዓል ጀምረናልና ያስጀመረን አምላክ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። ከመንግስት ባለስልጣናት እንግዲህ ብዙዎቹ መጥራት ስለማልችል ማለት ነው። ከትልቁ ከሀገሪቱ ባለስልጣናት ጀምሮ እስከ ወረዳችን ድረስ ያለው የመንግስት የጸጥታ አካላት ስላገዛችሁን በያላችሁበት በየወረዳው እዚህ ድረስ እናመሰግናለን። የፌዴራል የጸጥታ አካላት ቀድማችሁ ቦታውን በማስተካከል ስላገዛችሁ ስለምታግዙንም እናመሰግናለን። አባቶቻችን የቅዱስ አባታችን የአበው ሊቃነ ጳጳሳት የእነዚህ ታቦተ ሕጉን አክብረው ከሩቅ የመጡ ካህናት በረከት ረድኤት ከሁላችን ጋር ይሁን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኑዛዜ ከመስጠቴ በፊት ሌሊት 11 ሰዓት ጠዋት ማለት ነው።